ወንድ ነው መራጩ ያልከው ቦታ ላይ ሴት መምረጥ አትችልም እንዴ?
ሁለት ሶስት አራት ሲል እኮ መጀመሪያ እዚህ ጋር ነግሮናል። ሁለተኛ ሲፈቅድ እንዴት ነው የፈቀደው? ተመሳሳይ ጾታ ጋር ግንኙነት የሚያደርግ የሰው ልጅ ብቻ ነው። ይሄ አሁን homosexuality፣ lesbian፣ እኔ የራሴን እንኳን ብነግርሽ አባቴ ሁሌ ምን ይል ነበር? አሁን ያገባት ባለቤቴን አብረን ያለነው
እውነት ሁለተኛ ሚስት እየተገባበት ያለው መንገድ የወንዶቹን ጥቅምና ስሜት ብቻ ለማሟላት ነው። አሁን ላይ ወንዶቻችን ኢትዮጵያ ውስጥ እያገቡ ያሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደ ቤት ከሀውለት ጋር የተሰኘው ፕሮግራማችን ነው። ይህ ፕሮግራማችን በየሳምንቱ እሁድ በዚህ ሰዓት የሚቀርብላችሁ እጅግ ተወዳጅ የሆነ አዝናኝና ቁም ነገር አዘል ፕሮግራም ነው። ዛሬም በክፍል 2 ፕሮግራማችን ከመሐመድ አህመድ ጋር እዚሁ ስቱዲዮ ተገናኝተናል። እስከ ፕሮግራማችን መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት የምጋብዛችሁ እኔ ሀውለት እንዳለ መዓዛና መሐመድ አህመድ ነን። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ሳምንት በተነጋገርነው መሰረት ሳምንት ስለ ጋብቻ አይተን ነበረ። ዛሬ ደግሞ የጋብቻ ትሩፋቱ ምንድን ነው? ጋብቻ ውስጥ ገብተን የምናገኛቸው ጥቅሞች ምንድን ነው? የሚያስፈሩንስ ነገሮች ምንድን ናቸው? እያልን በሰፊው የምንወያይ ይሆናል። አሁን ቀጥታ ወደ ፕሮግራማችን እንገባለን። ማሜ እንኳን ደህና መጣ። ለተመልካቾቻችን ሰላምታህን አቅርበህ ቀጥታ ወደ ፕሮግራማችን እንግባ።
እሺ፣ እንኳን ደህና ጠበቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ ውድ ተመልካቾቻችን ባለፈው ሳምንት ትዳር ምንድን ነው ብለን ጀምረን ነበረ እና በትዳር ላይ ያው አላማውስ ብለን የተወሰኑ ነገሮችን አንስተናል። ከዛ በመቀጠል ደግሞ የትዳር ትሩፋቶቹ ምንድን ናቸው የሚለውን ለማየት እንሞክራለን። እንግዲህ ባለፈው ከሞላ ጎደል ነካ ያደረግነው purpose of marriage ብለን ቤተሰብ መመስረት ብለናል። ቤተሰብ መመስረት ደግሞ ግዴታችን እንደሆነ የተፈጠርንበትም አላማ አንዱ አላህ ሱብሓነሁ ወተዓላ እንግዲህ ሲነግረን وما خلقت الجن والإنس إلا ليعبدون አንደኛው ነው፣ እሱን ለመገዛት። إني جاعل في الأرض خليفة ብሎ ደግሞ ለነቢዩ አላህ አደም እንግዲህ ከመፈጠራቸው በፊት በምድር ላይ ኸሊፋ ብሎ ያለው ዘሩን እየተካ የሚሄድ ተተካኪ የሆነ ብሎ አንደኛው ሌላኛው purpose ነው። ሌላው ደግሞ لاستعمار الأرض መሬትን ምድርን ልናለማ፣ እነዚህ ዋና purpose ኦች ናቸው የተፈጠርንበት። ስለዚህ በጋብቻ ቤተሰብ መስርቶ ዘር ማፍራት የተፈጠርንበትም ዓላማ ነው እና ይህን ዓላማ በአግባቡ መወጣት አለብን። ያን ለማድረግ ደግሞ ጋብቻ የግድ ነው ብለን አንስተን ነበረ። ሌላው ደግሞ አብሮን የተፈጠረ ስሜትም አለ፣ ወሲባዊ ፍላጎት የሁሉም እንግዲህ ህይወት ያላቸው ነገሮች ማለት ይቻላል የነሱ ፍላጎት አብሮ የተፈጠረ አለ። ይሄ ወሲባዊ ፍላጎት በአግባቡ ካልረካ ወይም ደግሞ ወደ ሌላ ከመንገድ የወጣ እንትን ነው የሚሆነው እና ይሄንም እስላም አንደኛው solution አድርጎ ያስቀመጠው ምንድነው? በትዳር ውስጥ ነው። ትዳር አጋሩን ህጋዊ የሆነች ሀላል የሆነች ሚስቱ ጋር በሚያደርገው ወሲባዊ እርካታ ያገኛል። ያ ደግሞ የሚያስከትለው ያን በማግኘቱ የሚሆነውን ነገር ወደፊት ትምህርቱን እየቀጠለን ስንሄድ የምናየው ይሆናል። ከዚህ በተቃረነ ሁኔታ ደግሞ ከዚህ መሸሹ እንግዲህ ከትዳር መሸሹ የሚያስከትለውን አይተናል። ማህበረሰባዊ ኃላፊነት ቤተሰባዊ ኃላፊነት አለመወጣት ነው። ከዛም አልፎ ማህበረሰባዊ ሁሉንም ኃላፊነት አለመወጣት ነው ብለናል። እንደገና ደግሞ ራሱ ወሲባዊ ፍላጎቱ እንግዲህ መገደብ፣ አንዳንድ እምነቶች አሉ ይሄን ነገር chastity ልክ እንደ ንጽህና እንደ ጽድቅ የሚያዩት አሉ። ይሄን ነገር ድንግልናን ወሲባዊ ከሆነ ነገር መራቅን ግን አላህ የፈጠረን በዛ ስሜት ነው። ተፈጥሯዊ የሆነ ነገር ነው። ተፈጥሯዊ የሆነ ነገር ደግሞ ተፈጥሯዊ ምላሽ አብሮ ተፈጥሯል። ያን ነገር አለማድረግ ዛሬ በዓለም ላይ እየሆነ ያለውን ብዙ ነገሮች አሁን የሰው ልጅ እንግዲህ አላህ በቁርአን ውስጥ ነግሮናል።
لقد خلقنا الإنسان في أحسن تقويم፣ የሰው ልጅን በጥሩ እንትን በቃ በከፍተኛ በላቀ ደረጃ እንደፈጠር ነው፣ አልቆታል። እንግዲህ የሰው ልጅ ሲልቅ ምንድን ነው ያደረገው? ለነቢዩላህ አደም መላይኮች እንዲሰግዱ የአክብሮት ስግደት እንዲሰግዱ ተደርጓል። ሲልቅ ማለት ነው። ከዛ በኋላስ ከዛ በተቃረነ እንትን ብሎ ኃላፊነቱን ሳይወጣ ሲቀርና ከመንገድ ሲወጣ ደግሞ ثم رددناه أسفل سافلين ይላል። ከዛ ወደ ዝቅተኞች ዝቅተኛ የመጨረሻ አዘቅት ወደዛ መልሰዋለን እና በሁለቱም መሀል የሰው ልጅ ከፍ ሲል ከመላእክትም በላይ ነው፣ ከመላእክቶችም በላይ ነው። ዝቅ ሲል ደግሞ እንግዲህ የመጨረሻ የዝቅተኛ ነው። እንደውም ቁርአን ላይ እንደዚህ ዝም ብሎ ስሜታቸው የሚከተሉ፣ ይሄ ከመንገድ የወጣ ትክክለኛውን እንትን ማይሉ ኢአማንያንን የዘቀጡ ሰዎችን ሁም ከልአንዓም እንደ እንስሳ ናቸው ብሎ በልሁም አደል ከዛም የባሱ ናቸው ነው የሚለው። እና ይህ ኃላፊነትን ያልተወጡ ከመንገዳቸው የወጡ አይነት ሰዎችን ሲጠቅስ እንስሳ አሁን ብዙ ጊዜ አሁን እንስሳ ላይ የሚገርመው በመኪና ሲያልፍ እዛ ላይም አንዓም ነው ያለው፣ ከብት ነው ያለው። እና በመኪና እንዲህ ሰዎች ሲያልፉ እንኳን መንገድ ላይ ሲያስተውሉ ይሄ አንዳንድ ከብቶች በሬ፣ ላም ምናምን እና ፍየል ይለያያሉ እንትናቸው ለመኪና ለድምፅ ያላቸው response በጣም በፍጥነት እያለፈ ምንም እንትን ማይላቸው አሉ። አንዳንዶቹ ደግሞ active ሆነው ቶሎ እንትን የሚሉ አሉ። እና በዛ ነው የመሰላቸው እነዚህ አንዓም ከከብትም ከብት ይልና ከከብትም በታች። እና ይሄ ደረጃ የሚደርሰው የሰው ልጅ አሁን ይሄ ወሲባዊ ፍላጎቱ ለምሳሌ በፍጡራን ዓለም በሚታወቀው እንግዲህ ህይወት ባላቸው ፍጡራን ዓለም በብቸኝነት እንዳለ ይሄ breaking all rule ኦቹን ሰብሮ ከተመሳሳይ ጾታ ጋር ግንኙነት የሚያደርግ የሰው ልጅ ብቻ ነው። ይሄ አሁን homosexuality፣ lesbian እነዚህ ነገሮች በየትኛውም የእንስሳ ዓለም አይደረጉም። Even plants እንኳን እንደው እጽዋቶችን እንኳን ብትወስጂ ወንዴና ሴቴ ያላቸው እና አንዳንድ ሌላ እንትኑ የራሳቸው መዳቀያ መንገድ ቢኖራቸውም ከዛ ውጭ ግን ሁሉም እንስሳ እንኳን እነዚህ እኛ የተሻለን ነን አእምሮ አለን የምንለው ሰዎች የምናደርገውን ስንዘቅጥ በእነሱ ዓለም እንኳን አይደረግም። ሁሉም ተቃራኒ ጾታ ጋር ነው ያለው። የሰው ልጅ ግን ሲዘቅጥ እንደዚህ ነው የሚሆነው። አሁን ከወሲባዊ ፍላጎት ርቀው ይሄን ድንግልናን እንደ ጽድቅ የወሰዱ እምነቶች ሁሌ የሚታየው ምንድን ነው? ከዚህ በተቃረነ ሁኔታ ከተመሳሳይ ጾታ ጋር እንግዲህ አንዳንድ ሚዲያ ላይ የምንሰማው ነው። ከዚህ በራቀ እንትን እስከ በ pope ደረጃ ያሉ ወንድ ለወንድ ጋብቻ ሲፈቅዱ እና ይሄ የሰው ልጅ የመጨረሻ የዝቅጠት ደረጃ ነው እና ከተፈጥሮ totally የተቃረነ ሀሳብ ነው። እና ወሲባዊ ፍላጎትን ማርካት አንደኛው የጋብቻ መንገድ ነው። መጋባቱ የጽድቅ መንገድ እንጂ የሚያስኮንን አይደለም። ስለዚህ ኢስላም purpose of marriage ብሎ ሲያስቀምጥ እነዚህን ሁሉ ነው የሚያስቀምጠው በትክክለኛ ህጋዊ በሆነ መንገድ። ይህ ከሆነ ዘንዳ እንግዲህ አሁን በትዳር ውስጥ ዓላማው ይሄ ነው ካልን ትሩፋቶች ውስጥ ምንድን ናቸው ብለን ደግሞ እንበል። አንድ ሰው ትዳር ውስጥ ሲገባ የሚያገኛቸው ጥሩ ነገሮች አላህም ቅድም የጠቀስነው ባለፈው የጠቀስነው የቁርአን አያ አለ፣ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون ይላል። አላህ ከተአምራቶቹ ብሎ ትዳርን ሲገልጽ ከራሳችሁ የሆነች ከነፍሳችሁ የሆነችን ያው አጣማሪ ፈጠርንላችሁ፣ አደምን ከአደም ሐዋን። ከዛ በኋላ በውስጣቸው ደግሞ ومن آياته أن خلق لكم من أنفسكم أزواجا ብሎ لتسكنوا إليها አብራችሁ ልትናኗሩ፣ ሰላማዊ የሆነ ህይወት ሰኪና ልታገኙ፣ መረጋጊያ ልታገኙባት ትዳር ውስጥ ይሄ ነው ትልቁ እንትን። ሰው ከውጭ በስራ ተጠምዶ በተለያዩ ነገሮች ውስጥ፣ በተለያዩ hustle ኦች፣ በተለያዩ ውጣ ውረዶች ውስጥ ይቆይና ወደ ቤቱ ሲገባ ሰላም ያገኝበት ነው። ሰኪና፣ መረጋጊያ፣ peace of mind፣ የአእምሮም የአካልም ሰላም ያገኝበት፣ በሚወዳት ሚስቱ ፈገግታ ያን ሁሉ የሚረሳበት፣ በልጆቹ ሁሉን ውጭ ያለውን ጭንቀቱን ሁሉ የሚረሳበት ጥሩ ትዳር ከሆነ ሰኪና፣ ይሄ የተረጋጋ ህይወት፣ የተረጋጋ ሰላም ያለበት የሚያገኝበት ነው አንደኛው። ሁለተኛው
ብዙ ጊዜ፣ ይቅርታ አቋረጥኩ ማሜ፣ አንዳንድ ሰዎች በጣም ሲንቀዠቀዡ፣ በጣም ወይ ሲጨናነቁ፣ ያልተገባ ባህሪ ሲያሳዩ አንዳንድ ሰዎች ይሄ ልጅ አላገባም ይለዋል። ይቺ ልጅ አላገባችም፣ ቶሎ ዳሯት፣ ቶሎ ዳሩት። አንዳንድ ሰዎች እንደውም አጋጥሞኛል፣ ጠርተው አንተ ማግባት አለብህ ብለው የሚመክሩ ሰዎች፣ በፍጥነት አግባ፣ አግቢ፣ እንደዚህ አይተውህ ማለት ነው። እና ራሱ የሆነ ላይ ላይ ራሱ የሚታይ ነገር psychologically ራሱን የቻለ የሚንጸባረቅ ነገር አለ።
አዎ፣ ይሄ የአላህ ቃል ነው። እንግዲህ ሰኪና ታገኝበታለህ ትዳር ውስጥ። በቃ ትዳሩ እንዴት ነው ሰኪናው ይሄ የተሟላ የሚሆነው የሚለውን ወደፊት እናየዋለን። ግን የተረጋጋ ህይወቱ ሁሉን ነገሩ ረስቶ ነው፣ በቃ ሌላ chapter ነው ቤት ሲገባ እና በጣም ሰላማዊ peace of mind፣ ይሄ peace tranquility፣ ይሄ የአእምሮም የአካልም የእንትንም ሰላም የሚያገኝበት ነው ትዳር። አንደኛው ትሩፋቱ ነው። ሁለተኛው መወዳ፣ ፍቅር፣ ይሄ deep የሆነ ጥልቅ የሆነ ፍቅር የሚያገኝበት ነው። እና ይሄ ቃሉ ራሱ መወዳ ወዱድ ከሚል፣ አሁን ከአላህ ስሞች አንዱ ወዱድ፣ በወዱድ ውስጥ ይሄ ዝም ብሎ እኛ በሰውኛ ሳይሆን አላህ መወዳ ወዱድ ብሎ ሲል በውስጡ ብዙ እዝነትንም ምንም ያካተተ ፍቅር ነው አላህ በስሞቹ እና ከዛ የተወሰደ ነው። ወዱድ መወዳ በውስጡ ፍቅር አለ። እንግዲህ ፍቅር ራሱን የቻለ ምግብ ነው። የሰው ልጅ ፍቅር ይራባል፣ ፍቅር ይጠማል ራሱ እና ይህን ፍቅር ከሚስቱ ያገኛል፣ በትዳር ውስጥ ያገኘዋል፣ በልጆቹ ያገኛል። እና በትዳር ውስጥ መወዳን አላህ አስቀምጠዋል። መልካም ትዳር ከሆነ ፍቅርን ያገኛል። ስለዚህ እሱ ደግሞ ለራሱ ለረሃቡ ማስታገሻ፣ ለፍቅሩ ማስታገሻ ይሄን አስቀምጦለታል። እንደገና ራህማ ደግሞ እዝነትን፣ መተዛዘንን እና ምናልባት እንግዲህ ይሄ ፍቅሩ አለ። መጀመሪያ በጋብቻ ሲገቡ አንድ ሰው ወዷት ተፋቅረው ነው የሚያገቡት። ብዙ ጊዜ እንደው unfortunately ሴቷ አይደለችም መራጯ፣ ወንድ ነው። ወንድ ይመርጣል። ሲመርጥ ግን የሚያስቀምጠው መቼም አብዛኛው እንደው 99% ኡ አፍቅሮ ነው የሚያገባው። አንዳንድ የተለዩ ጋብቻ በቤተሰብ ዝም ብሎ የሚጋቡ እንደው ሌላ ካልሆነ መቼም ሽጉጥ ተደግኖበት የሚያገባ የለም ሳይፈልግ ሳይወድ። እና ፍቅሩ ይኖራል መጀመሪያ የወደዳትን ወይ ደግሞ ከገባ በኋላ በሂደትም ሊወዳት ይችላል። ይሄ የውዴታ ጊዜ ደግሞ አንዳንዴ ዝም ብሎ fade ሊያደርግ ይችላል በአንዳንድ ጉድ እንትኖች አብሮ ሲኖር ምን ሲል እና ያ ነገር ይዞት የነበረው መላላት ሲጀምር ደግሞ ራህማ ደግሞ መተዛዘኑ የልጁ ልጆች ወልዳለት ይሆናል። የልጆቹ እናት ከሱ ጋር በደስታው ጊዜ አብራ አሳልፋ ይሆናል። ሀዘኑንም ደስታውንም ተጋርተው ይሆናል እና በአጋጣሚ እንደው አንዳንድ fade ሲያደርጉ ያ ፍቅሩ ሲቀንስ ወይ ደግሞ በህመምም በአንዳንድ ነገሮች እንትኖች ሲኖሩ እዝነት የሚለው ደግሞ እና ትልቁ እንትን አላህ በትዳር ውስጥ አስቀምጦታል።
አዎ፣ እዚህ ጋር ወደኋላ ልመልስና ማሜ፣ ወንድ ነው መራጩ ያልከው ቦታ ላይ ሴት መምረጥ አትችልም እንዴ? ምናልባት misunderstanding እንዲኖር
አይ ሴት
ከተለምዶ አንጻር ነው ከዲን አንጻር ነው ብለው ትንሽ እንዳይወዛገብ ብዬ።
ብዙ ጊዜ ያው እንግዲህ ተፈጥሮም አይነት ነው። ለምሳሌ ብዙ ጊዜ ሴት ልጅ ውድ ናት፣ ተመራጭ ናት እና አንዳንዴ ተፈጥሮም ይመስለኛል። ለምን አሁን ሴት ልጅ ላግባህ ብላ የምትጠይቀው ወንድ ምን ያህል እንደሚጎርር እንግዲህ አስቢ። እንደው ይፈልጋት እንኳን
ወደኋላ ማለት አይቀርም።
አዎ ቆይ ምናምን በጣም እንትንም እና ይሄ ያልተለመደም ነው
እንጂ ዲኑ ይፈቅዳል ነው።
ዲኑ ይፈቅዳል። ዲኑም
መርጣ መጠየቅ ትችላለች።
አዎ ዲኑ ችግር የለም።
እንደ ባህልና እንደ አፈጣጠራችን ግን
አዎ የወንድኛ እንትኑ ምንድነው ሁሌ ጠይቆ ማግባቱ ያው መራጭ ወንድ ነው ብዙ ጊዜ እሱ ይመርጣል፣ ይጠይቃል። ከዛ እሷ ደግሞ ወይ ትቀበለዋለች ወይ reject ታደርጋለች። አትገደድም። አሁን ጋብቻ ላይ በኋላ እንመጣበታለን። አስገድዷት መዳር በኢስላም የተከለከለ ነው።
ያም part ሴት ልጅ ጠይቃ መርጣ ባሏን መያዝ ትችላለች። የኸዲጃም ታሪክ ነው። ኸዲጃ ናት ረሱል ሰለላሁ ዐለይሂ ወሰለምን ጠይቃ ያገባቻቸው፣ በጣምም ትልቅ ፍቅር የነበራቸው ለእሷ ነው። እና ይሄ ቦታ እንደ ዲን ደግሞ ሁሌ የሚያስገርመኝ ስለሆነ ነው። ለምን በጣም አደግን ሰለጠንን ባለው ዓለም ላይ እንኳን የሚያሳፍር ነገር ነው፣ አይናውጣነት ነው። ወንዱም ደግሞ ያን ነገር ይዞት መጥቶ እንዳልከው ቅድም ቢወዳት ቢያፈቅራት ቢፈልጋት እንኳን በቃ ወንድ ይሄ ያደግንበት የመጣንበት ሳይኮሎጂ እንዲገፋት የሚያደርግ ነገር ስለሆነ እሷን በዛው ሁሌ
አዎ ያ ነው። አሁን መልካም የሆኑ አንዳንድ ቤተሰብ እኮ አለ፣ ጥሩ ቤተሰብ ለልጆች የሚያስብ የሆነ ጥሩ ሰው ሳይ ልጅ አለችኝ የሆነች ልጄን እስቲ ልጄን አግባልኝ። የኛ ጓደኛ እንደዚህ የምናውቀው ትምህርት ቤት እያለን በቃ እኔ ሁለት እህቶች አሉኝ እና ማግባት የምትፈልጉ ብሎ የጠየቀን አለ። እንደገና አንዴ የሆነ ወደ ደሴ ምናምን ሄደን ሰርግ ነገር በጣም ደስ የሚል አባት ናቸው እና ዝም ብሎ አይተውን እንደዚህ ከእናንተ መሀል ያላገባ አለ አሉን። በኋላ የሆኑ ሁለት ልጆች ነበሩና ከዛ እኛን ትተው ከልጆቹ ጋር በቃ ጓደኛ ሆኑ ሰውየው። እኔን አይታችኋል አሉ። እኔን አይታችኋል፣ እኔን እዩና ልጆቼን ደግሞ አስቡ፣ ቆንጆ ቆንጆ ልጆች አሉ፣ ማግባት ትፈልጋላችሁ ወይ? እና እንዲህ አይነት ወላጆች አሉ። አሁን ይሄ እንደው እንትን ላለው ሰው ሞራል ላለው እንትን አይነት እንትን ያለው ሰው በቃ እንዲህ አይነት አባት ያላት ልጅማ የኔ መሆን አለባት ብሎ ነው እንትን የሚለው። ግን ወንዱ ሁሌ በቃ በራሱ ጠይቆ አዎ ራሱ ጠይቆ ፈልጎ እንደዛ አይነት ነገር ነው። አንዳንዴ እኮ ቤተሰብም የመረጠልሽ ጥሩ እንትን ሊሆን ይችላል። ቤተሰብ ሲያይ የሚያየው ነገር አለ። የእሷን family ገብቶ ጠልቆ ያያል እና ልጆች አስተዳደግ እና ወሳኝ ነው ደግሞ family ጋር እና እነዛ ያይና በቃ ለልጄ ትሆናለች ወይ እንደዚህ ብሎ ይመርጣል።
እና ቤተሰብ የሚመርጥልንን ነገሮች ወጣቶች ለምን ብለው አንድም የሚመርጡበትን መንገድ ከነሱ ሀሳብ ቢወስዱና ቢያዩ የተሻለ ነው። አብረህ
አዎ የቤተሰብ ያው ignore ብዙ ጊዜ ይደረጋል። አሁን እኔ የራሴን እንኳን ብነግርሽ አባቴ ሁሌ ምን ይል ነበር? አሁን ያገባት ባለቤቴን አብረን ያለነው እዛው የሰፈር ልጅ ነን፣ ጎረቤት እና ምን ይላል እሱ ያው ጎረቤት ስለሆንን አንዳንዴ ይመጣሉ ለበዓልም የእህቶቼም ጓደኝነት አለ እና እዛ መጥተው ሲዘይሩት ሁሌ እኔ እንደው በጣም የሚቆጨኝ ከልጆቼ አንዳቸውም እንደው እናንተን አለማግባታቸው ነው እንዲህ ይላሉ። እና በቃ እንደዚህ ሲል ቆይተው በኋላ እኔ አሁን ያገባኋት ከነሱ አንዷን ነው።
የአባትህን ምርጫ ነው።
አዎ ማለት ከዛ በኋላ እሱ አግባ እንትን አላ፣ ግን ከነሱ አንዱን ቤተሰቡን አዚሆን በቃ ከነሱ ልጆች አንዳቸው ቢያገቡ ለልጆቹ ለራሳቸው ነው የሚነግሯቸው እኮ ራሳቸው ሲመጡ ቤት እንደው ከልጆች አንዳቸው እናንተን አለማግባታቸው ምናምን ይላል። እና እንዲህ አይነት ወላጅ የሚያየው ነገር አለ። እና እንዲህ የወላጆችን ምርጫ totally ignore ማድረጉ ያው በኋላ ሲገባ ያዩታል። አሁን እኛ ምርጫ ላይ ምን ላይ የምናነሳው ስለሆነ ነው ይሄ። እና አሁን የሚያጋጥሙሽ ግን ምንድነው በውጭ ይገናኛሉ። ውጭ ከተገናኙ በኋላ ያው ውጭ ጨርሱና ወደ ቤተሰብ የመውሰድ ነው። ቤተሰብ ደግሞ already ያለቀ ነገር ነው፣ እኛ ምንም አናመጣም በሚል ነው አሁን አብዛኛው። እና በኋላ ለጋብቻ ደርሷል ወይ? ኃላፊነት ለመሸከም ብቁ ነው ወይ? ዝም ብሎ እኮ አይደለ። አሁን የተሳሳተው ወላጆችም ጋር ያለው ጋብቻ ላይ ትልቁ ችግር ምንድን ነው? ጠያቂ ከመጣ እገሌ እኮ እንዲህ ባል መጣላት፣ በቃ ምንም የማታውቀውን ሰው፣ ምንም አብራ እንትን ብላ የማታውቀው፣ የምታገቢው ሰውየው ጋብቻ ላይ እኮ ብዙ ነገሩን ነው፣ habit ጭምር ታገቢያለሽ። አንዳንድ ጊዜ በቃ ሱስ ያለበት ብዙ ነገር ውስጥ ያለ ሰውም ልታገባ ትችላለች አንዲት ልጅ። እና ያን ሁሉ ነገሮችን ተሸክማ አብራ ለመኖር ማለት ነው። እንግዲህ በቀጣይነት ባል መጣ ሲባል ትልቅ ነገር ነው እንትን የሚደረገው። እኛም ደግሞ የምናየው ገበያው ላይ ያለውን ስናይ ሴቶቹ በዙ፣ ትዳር የሚያገባ ጠፋ፣ ሀራም በዛ።
ሀራም ነገር በዛ፣
ከዛስ solution ኑ ተብሎ ምንድነው?
በፍጥነት ማጋባት።
በተገኘው አጋጣሚ አንዱን ከአንዱ ማገናኘት። ከዛ በኋላ ደግሞ አሁንም በዝቷል፣ ወደ ድጋሚ መሄድ፣ እንደዚህ አይነት የ promotion ስራ።
የድጋሚ ጉዳይማ በጣም ይወራል።
አዎ።
የድጋሚ
ምክንያት ተደርጎ እንደ በቃ በደንብ promote ያደርግላቸዋል። እንደዚህ ምድር ይሄ ያለ ነው እኮ። አሁን ምድር ላይ እንደው እንትኑን ስናይ የሴቱና የወንዱ እኩል አንድ አይደለም፣ የወንዱ ቁጥር አንድ አይደለም። ዓለም ላይም ያለው ቁጥር እኩል አይደለም፣ በሀገራችንም ያለው ቁጥር አንድ አይደለም። እና ግን ምንድን ነው ያ ነገር እንዴት ነው እንትን የሚለው? ብዙ ነገሮች መቀየር መስተካከል ያለባቸው ነገሮች አሉ።
የመጀመሪያውስ በአግባቡ ተይዟል ወይ?
የመጀመሪያው ያ ነው እኮ።
አሁን የሁለተኛን ጉዳይ እዚሁ ጋር ብናነሳውም ብዙም የሚረብሽ አይደለም። ለምን ያው በየትኛውም ሁለተኛም ሶስተኛም ሚስት መረጠ አንድ ባል ዞሮ ዞሮ ወደ ትዳር ነው፣ ትዳር የትዳር መረጣ ስለሆነ ማለት ነው። ግን አሁን ላይ በጣም ችግር እየፈጠረ ያለው የመጀመሪያው ትዳር ስኬታማ ሆኖ ልጆች ደስተኛ ሆኖ ሚስት ደስተኛ ሆና ነው ወይ? በዛ ትዳርስ ባልየው ደስተኛ ነበር ወይ? ብዙ መሸሻ እየሆነ ስለሆነ።
አዎ፣ አሁን ምን መሰለሽ፣ ብዙ ጊዜ ሽፋን ይሰጣል። ሽፋኑ ምንድን ነው? እንደውም እኮ ይላል አንዳንዱ፣ አሁን ዝም ያው እኛ ስናወራ እንደ አላህ እኮ እንደውም መስና ብሎ ከሁለት ነው የጀመረው። መስና ወሱላሰ ወሩባ፣ ሁለት ወይ ሶስት ወይ አራት ነው የሚለው።
ሁለት ፈርድ ነው አላችሁት።
አንድ እኮ አይደለም። እና አንድ ጊዜ አንድ ልጅ አግባ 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 ብለን እንጨቀጭቀዋለን። አሁን አግብቷል እና እንደውም ባለፈው አግኝቼው አንተ ሳትመከር አገባህ ብዬው አንዳንድ ነገር አውርቼው ነበረ። እና ምንድነው ያለኝ፣ አንድ ጊዜ አንተ አታገባም እንለዋለን ሁሌ መስጂድ ስናገኘው። ከዛ አንድ ቪዲዮ አሳየን። መስሪ ነው ሰውዬው፣ ግብፃዊ ነው። እና ጋዜጠኛ ይጠይቀዋል፣ "How many wife do you have?" ስንት ሚስቶች ነው ያሉህ ምናምን ስለው ከዛ በኋላ 17 17 ሚስት አግብቷል። እያገባ ያው እየፈታ።
እየፈታ።
ከዛ በኋላ ፈረንጁ ይስቃል። ጠያቂው ሲስቅ በኋላ አንተ ስንት አግብተሃል ስል አላገባውም ሲል በጣም ይስቅበታል እሱ ደግሞ።
ጠያቂው ጋዜጠኛ
እና እሱም ቪዲዮ ያሳየን ነበረ። ሰው እዚህ ደርሷል፣ አንድ አግብታችሁ አግቡ ብላችሁ ትጨቀጭቁናላችሁ ይላል። እና ይሄ እንትኑ ሁለተኛ ሚስት፣ አንድም ሌላ እንደዚህ የኛ ጓደኛ አለ። ትዳር ሲባል በፍጹም በቃ እኔ እሱ ማግባቱ በጣም ነው የሚገርመኝ። አሁን አግብቶ አግብቶ ሁለት እንደውም ከኔም ቀድሞ መሰለኝ ያገባውና ልጆችም እንትን ብሏል።
አገባ።
ምን ይላል ሁሌ አግባ ስንለው ምን ይለን ነበር? እኔ ነጋዴ ነኝ። በንግዱ ዓለም አለ አንድ ጥሩ እቃ ሲገኝ ነጋዴው ለሰው አይናገርም፣ ለብቻው ይዞ እሱኑ እንትን ይላል አለ።
ይቸረችራል።
ግን እቃው ዝም ብሎ አይነት ሲሆን እንዲህ አይነት እቃ እኮ አለ እንውሰድ አብረን ይልሃል አለ። እና እናንተ ትዳር ጥሩ ቢሆን እራሳችሁ እዛ ሁለት ሶስት ታደርጋላችሁ ትደጋግማላችሁ እንጂ እኛ ጋር መታችሁ promotion ለምን ትሰራላችሁ? እና እንዲህ አይነት እንትኖች አሉ። አሁን ምንድነው ሁለተኛ ሚስት ላይ ምናምን ላይ የሚደረገው? አላህ እንግዲህ በኋላ እናነሳለን። Criteria ብለን ተቅዋ የሚል part እናነሳለን ወደፊት። ቁርአኑ አለ፣ ሐዲስም አለ። ግን ሁሉንም ለስሜታችን በሚሆን መልኩ ብቻ አይደለም ሁሌ እንትን ማለት ያለብን። ቁርአኑ እኮ ሁለትም ሶስትም አራትም ብሎ ገድቧል። አራት ብሎ the only religion በብቸኝነት ቁጥሩን የገደበው እስልምና ብቻ ነው። ሌላው እምነት አንድ ይልሻል፣ ከአንድ በላይ እንደውም እስላም እኮ ሙስሊም a man of four wives ምናምን እንደዛ ነው የምትባየው። Polygamy በእስላም ብቻ ያለ ይመስላቸዋል። እና ብዙ ጊዜ ግን በሌላው እምነት የምናየው ምንድን ነው? አንድ ሚስት ይኖረውና ቤት ውጭ ደግሞ 20 sweethearts ከ20 በቃ ሁሉም አብዛኛው በጣም የተከበሩ ናቸው፣ እሳቸው እንደዚህ ናቸው የሚባሉ ሰውዬ እኮ የምናየው አለ። ወራሽ ተብሎ የሚመጡ ብዙ የማይታወቁ even ወንድማማቾች መሆናቸው እና እንዲህ አይነት ነገሮች ይስተዋላል።
ጋብቻም ይፈጠራል። በወንድምና በእህት።
አዎ፣ ያ አዎ፣ ምንድነው አንደኛው ይሄ እንግዲህ የሚፈጥረውን chaos አስቢው እንግዲህ እነዛ ሳይተዋወቁ ሊጋቡ ይችላሉ። እንደገና ደግሞ ልክ ውርስ ጋር ሲመጣ እነዚህ ሰዎች አይተዋወቁም። ቅድሚያ ወደ ጦርነት ነው የሚገባው እና እንዲህ እንዲህ አይነት ነገሮች ይስተዋላሉ። አንድ ጊዜ አላህ ይርሐሙ ዶክተር ማን ነው ዳኢ አህመድ ዲዳት ከአንድ ሽሬሽ ነው የሚባል አንድ የሊባኖሳዊ ፓስተር ጋር debate ሊያደርጉ እንትን ሲሉ ሁሌ እንደዚህ debate ሲኖረኝ አለ የዛን ሰውዬ profile ኦች ያገላብጣለሁ አለ እና ስለዛ ሰውዬ በደንብ አንብቤ ነው የምመጣው አለ። አሁን ይሄ ሰውዬ እዛ መድረክ ላይ እንደ ተሳት ብሎት የሆኑ ነገሮች እንትን ሲል ከዛ ፋይሉ ነው የሚመዙለት እና አሁን ሰው እንደዚህ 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 ብሏል እስላም ይሄ polygamy ን እንደዚህ ይላል። እሱ ግን መጽሐፎቹ ላይ እንዲህ አውሮፕላን ላይ ያገኘኋት እንዲህ አይነት ሴት፣ እንዲህ ቦታ ያገኘኋት እንዲህ አይነት ሴት፣ እዚህ ላይ ስንት ሴቶች ጋር ነበረው ግንኙነት ብሎ እንትን ይላል እና እዛ ላይ polygamy ን ይቃወማሉ፣ ግን illegal በሆነ መንገድ ባልተፈቀደ መንገድ ብዙ ቦታ ይደርሳሉ። እና ያ አለ። ወደ እስላም ስመጪ ደግሞ አላህ ሁለት ሶስት አራት ሲል እኮ መጀመሪያ እዚህ ጋር ነግሮናል። ሁለተኛ ሲፈቅድ እንዴት ነው የፈቀደው? በትክክል እኮ ነግሮናል። ولن تستطيعوا أن تعدلوا بين اثنتين፣ በሁለት ሴቶች መሀል በእኩል ልታስተዳድሩ በፍጹም አትችሉም። ولو حرصتم ብትጥሩም እኮ ነው የሚለው፣ የፈለገ ጥረት ብታደርጉ። ምንድን ነው እቺ በስሜት የሰው ልጅ በማይጠየቅበት ለምሳሌ ፍቅር እኩል አፍቅር አይባልም። ፍቅር ከአቅም በላይ የሆኑ ነገሮች ላይ እኩል ማፍቀር አይችልም። እና ግን ከዛ ባለፈ material እንትኑ ቁሱን ሁሉ ማሟላት አለበት እኩል በእኩል ደረጃ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አግብተዋል ሚስቶችን አይደል? ግን ምን ነበር የሚያደርጉት? አንድ እንትን እንኳን የሚታረድ እርድ ሲኖር እንኳን ያከፋፍሉና እንደ ቅርጫ ካረጉ በኋላ ራሳቸው እጣ ነው የሚጥሉት። ጥንቃቄ ሲያደርጉ ማለት ነው። ስም እንትን ብሎ እጣ ከእጣው በኋላ ጌታዬ ሆይ እኔ የአቅሜን ያህል ፍትህን ለማስተካከል ሞክሬያለሁ፣ ጉለቴን ደግሞ አንተ ምህረት ስጠኝ ብለው ይሉ ነበረ። እኛ ሀገር ያለው ጋብቻ እንዴት ነው ሁለተኛ ብለሽ ስትይ በመጀመሪያ የመጀመሪያዋ እንኳን ብትጠይቂያት እንደው ይህን ሰውዬ ዛሬ ላይ ሆነሽ ድጋሚ ቢጠይቅሽ ወደኋላ ተመልሰው ዛሬ በምታውቂው እንትንሽ ስለሱ ታገቢዋለሽ ወይ ብትባል ሁሉም አብዛኛው ኧረ ጦሴን ጥንቡሳሴን የሚሉ።
እስኪ ማሜ እዚህ ጋር እንያዘው፣ ሰፊ ነው። እንቀጥላለን። ይህን ፕሮግራም ለክፍል ሁለት እንቀጥለዋለን። እህቶች፣ ሚስቶች እስኪ አሁን ያሉት ባሎቻችሁን ድጋሚ እንደ አዲስ ወደኋላ ተመልሳችሁ ታገቡታላችሁ ወይ ተብላችሁ ብትጠየቁ ምንድን ነው ያላችሁ መልስ? ሀሳብ አስተያየቶቻችሁን በዚህ ስልክ ቁጥር text እያደረጋችሁ ቴሌግራምን፣ ዋትሳፕን እና እንዲሁም ደግሞ ፌስቡክን በመጠቀም ልትነግሩን ትችላላችሁ። በ text ም እንደዚሁ ልትነግሩን ትችላላችሁ። ካለን ሰዓት አንጻር እዚህ ጋር እናቆምና በዚሁ ላይ ግን እዚሁ ጋር እኛ እንቀጥላለን። ለእናንተ ሳምንት ከዚሁ ጋር የተያያዙ ይህንኑ ርዕስ የምንቀጥልበት ይሆናል ማለት ነው። ቤተሰቦች እስካሁን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሳምንት እውነት ሁለተኛ ሚስት እየተገባበት ያለው መንገድ የወንዶቹን ጥቅምና ስሜት ብቻ ለማሟላት ነው አሁን ላይ ወንዶቻችን ኢትዮጵያ ውስጥ እያገቡ ያሉት ወይስ ሸሪዓውንና ህጉን Islamic ህጉን በጠበቀ መንገድ ነው የሚለውንና ቀጣይ ክፍሎችን እናያለን። ለሚስቶችም ጥያቄ ጠይቀናል፣ መልሳችሁን ስጡን። በድህረ ጋብቻ ላይ ደግሞ ተከታታይ ወደ 10 ክፍሎች የሰራናቸው ፕሮግራሞች አሉ። ባለትዳር የሆናችሁ እህቶች ወደኋላ ተመልሳችሁ ዩቲዩብ ላይ ሀውለት ቲዩብ ላይ ልታገኙት ትችላላችሁ። ብትከታተሉት በጣም ይጠቅማችኋል። እዚህ ጋር እናበቃለን።